ጩኸቱ ልዩ ልዩ ነው ልል ነው መርጌታ። ለምን መሰለዎት? ፍትሐት ዝም ብሎ ድምድም ያለ ወጥ የሆነ ሳይሆን እንደ ገንዘብ ብዛት፣ እንደ ሀብት ብዛት፣ እንደ እውቀት ስፋት፣ እንደ እውቀትህ
ለራሳችሁ አይጸልዩላችሁም ለማለት ነው። ለራሳቸው ለሞተ ሰው የምትሞቱ ሰዎች፣ ነገ የምትሞቱ፣ ስትሞቱ እንጸድቃለን ብላችሁ ተስፋ ያደረጋችሁ ሰዎች ለራሳችሁ አይጸልዩላችሁም።
በቀናት የሚደረገው ቁርባን ምንን ለማድረግ ነው? ሰውየው ሲኦል ውስጥ ከሆነ ከሲኦል አንገቱ ሲወጣ የተወሰነ አካሉ እየወጣ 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 መጨረሻ ምን አለ ጨርሶ ይወጣል ማለት ነው። በማን ጸሎት ነው የሚወጣው? በሕይወተ ሥጋ ባለው አካል ጸሎት ሰውየው ከሲኦል የሚወጣ መሆኑን የሚያሳይ ነው።
ታዲያ አድሎ የማያደርገውን እግዚአብሔርን ለመቀልበስ የሚደረገው ጥረት ትክክል ነው ብለው ያምናሉ? እስኪ ከሚባሉትም አንዳንድ ሀሳቦችን አንስተው እሶ ደግሞ ይንገሩ፣ ለምዕመናን ይንገሯቸው። እኛማ አመለጥ ነው።
እንግዲህ የፍትሐት ጉዳይ ሲነሳ በብዙ መንገድ ነው እናንተም እያወራችሁት የነበረው። አሁንም ደግሞ እንቀጥላለን እንቀጥላለን። እንግዲህ ሀሳብ ብዙ ሀሳብ ይኖራል ብዬ ተስፋ አድርጋለሁኝ። እንግዲህ በተጠየቅኩት ጥያቄ መሰረት የአባቶች ጩኸት እንግዲህ በቤተ ክርስቲያን ፍትሐት የሚፈታላቸው ሰዎች አሉ። ደግሞ ለሞቱት ሰዎች ደግሞ ፍትሐት የሚፈቱ አካላት አሉ ማለት ነው። ኦርቶዶክሳዊ ሆኖ ፍትሐት የማይፈታለት የለም። ይፍታ የሚፈታለት ግን ኦርቶዶክስ ሆኖ ግን ሲሞት ፍትሐት የማይፈታለት ካህን የለም። ፍትሐት የማይፈታለት ዲያቆን የለም። ፍትሐት የማይፈታለት ምዕመን የለም። ፍትሐት የማይፈታለት ጳጳስ የለም። ፍትሐት የማይፈታለት መርጌታ የለም። ፍትሐት የማይፈታለት ፓትርያርክ የለም። የፍትሐቱ አይነት ግን ይለያያል። የፍትሐቱ አይነት ይለያያል፣ ግን ፍትሐት አለ። የድሃ ፍትሐት የሚባል አለ። የባለጠጋ ፍትሐት የሚባል አለ። የጳጳሳት ፍትሐት አለ ራሱን የቻለ፣ የዲያቆናት ፍትሐት፣ የካህናት ፍትሐት ራሱን የቻለ አለ። ልዩ ልዩ ነው። ጩኸቱ ልዩ ልዩ ነው ልል ነው መርጌታ። ለምን መሰለዎት? ፍትሐት ዝም ብሎ ድምድም ያለ ወጥ የሆነ ሳይሆን እንደ ገንዘብ ብዛት፣ እንደ ሀብት ብዛት፣ እንደ እውቀት ስፋት፣ እንደ እውቀትህ ዳርቻ ስፋት የሚታይም ነገር ስለሆነ፣ ስለዚህ ፍትሐት ድሃና ሀብታም የሚለይበት፣ ፍትሐት ባለጠጋና ምስኪን ተለይቶ የሚገለጥበት የሚታወቅበት ጉዳይ ነው። ዝም ብሎ መፍታት ብቻ ሳይሆን በሀብት ልክና በእውቀት ልክ ፍትሐት ይፈታልሃል ማለት ነው። ስለዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንመጣ የሚፈታላቸው ሰዎች በሕይወት ዘመናቸው ሲኖሩ ወንጌል ያልሰሙ፣ ክርስቶስን ያላወቁ፣ በወንጌል አምነው ያልዳኑ፣ በክርስቶስ አምነው ያልዳኑ፣ በክርስቶስ ሆነው ከእግዚአብሔር ከአምላካቸው ጋር ያልታረቁ ሰዎች እንዲሁ በዘፈቀደ በዘፈቀደ እንደ ልባቸው ኃጢአትን ሲሰሩ የኖሩ ሰዎች ድንገት አንድ ቀን ሲሞቱ በእርጅናም ሊሆን ይችላል፣ በመካከለኛ የእድሜ ክልል ሊሆን ይችላል፣ በወጣትነትም ሊሆን ይችላል። ብቻ ፍትሐት የሚፈታበት የእድሜ ክልል ላይ ከደረሰ ሰውየው ፍትሐት ይፈታለታል። ፍትሐት የሚፈታለት በምን ስም ነው ብለን ስንል በክርስትና ስም ነው። እንግዲህ በደንብ ማየት ያለብን አንድ ኦርቶዶክሳዊ ሲሞት የመጀመሪያ የሚጠየቀው እገሌ ሞቷል ተብሎ በሰፈር ጥሩምባ ሲነፋና ጩኸት ሲጮህ ካህኑ ሩጦ ሂዶ ዋና ጉዳይ አስፈጻሚ ይሆናል ማለት ነው። የንስሐ አባትየው ጉዳይ አስፈጻሚ ሲሆን ምን ይዞ ይቀርባል ማለት ነው? የክርስትና ስሙን ይዞ ይቀርባል። ከሞተበት ቅጽበት ጀምሮ የንስሐ አባትየው የክርስትና ስሙን ይፋ ያደርጋል። የክርስትና ስሙን ይዞ ዳዊት ይደገማል ማለት ነው። ኪዳን ይደረሳል ማለት ነው። ፍትሐት ይፈታል ማለት ነው። እንግዲህ ከግብረ ሌሊት ራሱ ይቆማል ማለት ነው። ሬሳ ተጋድሞ ወይም አስከሬኑ ቤቱ መኖሪያ ቤቱ ቁጭ ብሎ ሌሊቱን ሙሉ ካህናቱ ምን ያደርጋሉ? ግብረ ሌሊት ቆመው ያድራሉ፣ ይጮሃሉ ማለት ነው። እንደገናም ደግሞ በበነጋው ጧት ጀምሮ ደግሞ ዳዊት ይደገማል፣ ውዳሴ ማርያም ይደገማል፣ አንቀጸ ብርሃን ይደገማል። ምስኪን ድሃ ምንም የሌለው ከሆነ አስከሬኑን አሮሩጦ አውደ ምሕረት ላይ መውሰድ ነው። ባለጠጋ ግብረ ሰላም ያበላ ከሆነ ደግሞ ሰባት ጊዜ ምን የመሰለ ዛፍ ስር እያረፈ walk እያደረገ ይሄዳል አስከሬኑ ማለት ነው። ዝም ብሎ የለም። ግብረ ሰላም ካበላ የጉዞ ፍታት አለ ማለት ነው። ጉዞ ፍታቱ እንዴ ሰባት ጊዜ መንገድ ላይ ያርፋል ከመኖሪያ ቤቱ ጀምሮ ማለት ነው። ሰባት ጊዜ ምን ይደረግለታል?
አደራርስም እኮ ይውላል።
እሱን እንመጣበታለን። ለምሳሌ አደራረሱ ከኖረበት ቤት እሳቸው ስላነሱት ከኖረበት ከመኖሪያ ቤቱ ተነስቶ ወደ ቤተ ክርስቲያን ሲሄድ የአስከሬኑን ሽኝቱ ሰባት ላይ ያርፍ፣ ሰባት ዛፍ ስር ወይም ጥላ ላይ እያረፈ ሊቃውንቱ የድጓ መምህራን፣ የቅኔ መምህራን፣ የቅዳሴ መምህራን፣ የዝማሬ መዋሥዕት መምህራን፣ ይህ እንዲሁ የአጎራባች ቤተክርስቲያን ሙሉ ካህናት፣ ዲያቆናት፣ መርጌታ ተሰብስቦ ምን ያደርጋል ማለት ነው? አደራረስ ያውላል። ምን ማለት ነው? አርያም፣ ሙሉ አርያም ይውልለታል። እንደገና ደግሞ ስብሐተ ነግሁ ራሱ ይቀጥላል። ቅኔው አለ፣ ድጓው አለ፣ ክስተት አለ። የማይደረግ ነገር የለም። ለምሳሌ መዝሙረ ዳዊት የዚያን ጊዜ የድጓ መምህራን በቃላቸው ምን ያደርጉታል? ይጮሁታል፣ ያዜሙታል ማለት ነው። እንደገና ደግሞ የድጓ መምህራን ራሳቸው ድጓ መዝሙረ ዳዊት 150 መዝሙረ ዳዊት እኮ በቃላቸው ነው የሚደግሙት። 10 10፣ 20 20፣ 30 30። ለምሳሌ ዜማ የማያውቅ ካህን ዳዊት መድገም ብቻ ከቻለ 10 ዳዊት ተቀብሎ 20 ዳዊት ተቀብሎ ቁጭ ብሎ ያችን ያነበንባል ማለት ነው። የተማረ አካል ከሆነ ግን አርያም ያደርሳል፣ ስብሐተ ነግህ ይቆማል፣ ቅኔ ይቀኛል። እንግዲህ ግብረ ሰላም ያበላ ሰው ባለጠጋ ሰው ጉዞው እንዲህ ነው፣ ወደ ግብዓተ መሬት ሲሄድ ማለት ነው። ስለዚህ የሚደረጉት ነገሮች ስንመጣ አንደኛ አድልዎ ያለበት፣ አድልዎ ያለበት፣ ሙስና ያለበት ፍትሐት ነው። በደንብ መነገር ያለበት። ለምሳሌ ነፍስ ነፍስ ነች። ነፍስ በእግዚአብሔር ዘንድ እኩል ነች። ያም ግብረ ሰላም ያበላው ባለ ሀብትም በእግዚአብሔር ዓይን ሲታይ ኃጢአተኛ ነው። ግብረ ሰላም ያላበላው ምስኪን ድሃም ደግሞ በእግዚአብሔር ዓይን ሲታይ ምንም ልዩነት የላቸውም። ነፍስ በእግዚአብሔር ዘንድ እኩል ነች። ግን የቤተ ክህነት ሰዎች፣ የቤተ ክርስቲያናቱ አገልጋዮች ድሃና ሀብታም ብለው ራሳቸው መስፈርት አውጥተው ድሃውን አሯሩጠው ሶስት መዋሲት፣ ይኸው መርጌታ አለ፣ ሶስት መዋሲት ያችን በግድ እንዲያውም አንዳንዱ መርጌታ እንዴ ደሞዜን ጤፍ ወይም እህሌን አልሰጠኝም ፍታት አልፈታም እሱን ይስጠኝ ብሎ መርጌታ እኮ አስከሬን ቁጭ ብሎ ማለት ነው እህል ተገብሮለት ቁና እህል ተሰጥቶት ነው ነፍስ ይማር የሚል መርጌታው አልፈታም ይላል። አርጋታ መሰል ትስቃለህ። መያዣ ነው አስከሬን የደሞዝ መያዣ ቀብድ ነው። የሚገርም እውነት የደምረ አንዳንድ ቤተክርስቲያን በጣም መምህሩ ፍታት ፍታት ሲባል አይ እኔ ደሞዜን አልከፈለኝም አልፈታም ብሎ ቁጭ ይላል ማለት ነው። ከዚያ የዚያ ዕለት ቁና እህል ተሰፍሮ ይኸው መርጌታ ተብሎ ተሰጥቶት ከዚያ ብድግ ብሎ መቋሚያ ይዞ ፍታት መፍታት ይጀምራል። አየህ
ሰበካ ጉባኤም ካልከፈለ
ሰበካ ጉባኤም ካልከፈለ እንዲሁ ለምሳሌ እድሜ ልኩን ሳይከፍል ከኖረ የእድሜ ልኩን ሰበካ ጉባኤ ሁሉ ከፍሎ ነው የሚከፍለው። እንዲሁ አንተ ሙቶ ራሱ ገባሪ ሆነ እኮ ሙቶ ሙቶ ማለት ነው። ሙቶ አስከሬኑ ካልከፈልክ ፍታት የለም።
አይ ሙት ይዞ ይሞታል ማለት እኮ እንደዚህ ነው። ለምሳሌ ሰውየው በሕይወተ ሥጋ እያለ ያልከፈለው ሰውየው ከሞተ በኋላ
እዳው ይቀጥላል። እዳው ዕዳ በዕዳ
ለቋሚው ሕዝብ ነው እንትን የሚሆነውና በጣም ከባድ እኮ ነው።
ከባድ ነው።
ይሄን ብዙ ቦታ ላይ ስላየው በጣም ሲቸገሩ ለቅሶ ላይ ሆነው ሀዘን ላይ ሆነው ብር እንዲዋጣ ተደርጎ ሰዎቹ ዋክበው በቃ ሰበካ ጉባኤ አልከፈልሽም ተብዬ ነው ብላ ሚስቱ
ብር ሁሉ ይዋጣል። ብር ከሀዘንተኛው
ጎረቤት። የሚገርም ነገር አንድ ምስኪን መበለት ሙታ ለካ ሰበካ ጉባኤ አትከፍል፣ ለመርጌታ አትከፍል፣ ዝም ብላ ሰፈር ለሰፈር እየዞረች ጥጥ እየፈተለች የምትኖር ድሃ መበለት ሞተች። አንድ ጊዜ ማለት ነው። ስትሞት ሞተች ተብሎ አስከሬኑ ሰው ተሮርጦ ሲያይ ከዚያ ትቀበር ሲባል ምንም የከፈለችው ዕዳ የለም ለቤተ ክህነት ማለት ነው። ሰፈር ተሰብስቦ ጎረቤት ተሰብስቦ እያዋጣ ከፍሎ ማለት ነው አስፈትቶ አስቀበራት ማለት ነው። ለምንድን ነው ተመልከት፣ ይሄ ሁሉ ማለት ነው ምንድን ለማለት ነው? ነፍስ በእግዚአብሔር ዘንድ እኩል ነች። ነገር ግን የቤተ ክህነት ሰዎች ግን በድሃና በሀብታም መካከል ጣልቃ ገብተው ለድሃው መስፈርት አውጥተው ለድሃው መስፈርት አውጥተው ሕዝብን የሚያስገብሩበት ነው። የሚገርመው ነገር ይሄ ብቻ አይደለም። እኔ በጣም መጽሐፈ ግንዘት ላይ ስንመጣ ምን ይላል መሰላችሁ? ካህኑ ሬሳውን ይሳመው ይላል። ሬሳ መሳም እኮ አለ መርጌታ።
የትኛው ሬሳ ነው?
የሟቹን ሬሳውን መሳም አለበት ካህኑ። አይ እንትኑ ነው ዝም ብሎ ይሄ ከሞተ መሳም አለበት፣ መሳም አለበት። ስሞ ነው ማሰናበት አለ ይለበት ይላል። እና ሬሳ የሚስም ካህን አለ። ይኸውልህ ላንብልህ።
ካህኑ ብቻ እኮ አይደለም። ካህኑ መጀመሪያ ይስማል፣ ከዚያ ቀጥሎ ህዝቡ ሁሉ እየመጣ ይስማል።
አዎ ይላል።
እንደዛ ነው የሚለው ትእዛዙ
አዎ እየሳመ ማሰናበት አለበት።
ሳመ ማሰናበት
በስመ አብ።
ለምን መሰላችሁ? ስሙ ሊቃውንቱ ይኸውላችሁ ምን ይላል መስል እኮ በደንብ ላይ ነበው ወያዕርፍዎ ውስተ ሳብዕ ምዕራፍ ይላል። ሰባት ምዕራፍ ላይ ያሳርፉት ማለት ነው። ዘውእቱ አፍአ አንቀጸ ቤተ ክርስቲያን ከቤተ ክርስቲያን በር ውጭ ማለት ነው። ወይፍትሑ ፍትሐተ ከመ ቀዳሚ ሥርዓት እንደቀደመው ስርዓት ፍትሐት ይፍቱለት ማለት። ወእምዝ ያንሥኡ ምውተ ከዚህም በኋላ ማለት ነው። ከዚህ የተነሳ ሙቱን ያንሱት ይልና ወያብኡ ውስተ ቤተ ክርስቲያን፣ ወደ ቤተ ክርስቲያን ምን ይበሉት ይላል? ያስገቡት። ለእመ ኮነ ቀሲስ ያብእዎ ውስተ ቤተ መቅደስ። ቄስ ከሆነ የሞተው የት ይግባ ነው የሚለው አስከሬኑ? ቤት፣ በኢየሱስ ስም ቤተ መቅደስ ውስጥ አስከሬኑ ይግባ ብሎ ያዝዛል። መጽሐፈ ግንዘት ነው ይሄ፣ ገጽ 6 ትእዛዝ ላይ ማለት ነው። ከዚያ ምን ብሎ ይናገራል? ወያስተሳልምዎ ታቦተ ይላል። ቄስ የሞተ ከሆነ፣ የሞተው ቄስ ከሆነ ቤተ መቅደስ ውስጥ አስገብተው ምን ያድርጉት ይላል? ታቦቱን ምን ያድርጉት? ያሳልሙት ይላል። ወያስክብዎ ቅድመ ምሥዋዕ፣ መሰዊያው ፊት ደግሞ ምን ያድርጉት? ያጋድሙት። ምኑን? አስከሬኑን። ከዚያ በኋላ ምን ይላል? እዚያው ላይ እንግዲህ የሞተ ቄስ ቤተ መቅደስ ውስጥ ገብቶ ተሳልሞ እዚያው አርፎ ምናምን። ወለዲያቆንኒ ከማሁ ያብእዎ ውስተ ቤተ መቅደስ፣ ዲያቆንም ከሞተ ቤተ መቅደስ ውስጥ ገብቶ እንዲሁ እንደ ካህኑ ይደረግለት ይልና ለሕዝባዊሰ ወለሕዝባዊት በከመ ሥርዓተ ሕያዋኒሆሙ ያስክብዎሙ አፍአ ቤተ መቅደስ ወይበሉ መዝሙረ ዳዊት ወውዳሴ ማርያም ወጸሎተ አኮቴት ወያዕርጉ ዕጣነ ይላል። ምእመን ከሆነ ሴቷም ወይም ወንድ ከሆነ የሞተው በቀደመው ስርዓት ከቤተ ክርስቲያን ውጭ ይደረጉ ይላል። ይቀመጡ፣ ያስተኟቸው ይልና ከዚያ መዝሙረ ዳዊት ይደገምላቸው፣ ውዳሴ ማርያም ይደገም፣ ከዚያ የአኮቴት ጸሎት ይደረግላቸው፣ ከዚያ ዕጣን ያሳርጉላቸው ይላል። ከዚያ ይህን ከተናገረ በኋላ ወእምዝ ይውጥኑ ጸሎተ ቅዳሴ። ከዚያ በኋላ ምን ይበሉ? የቅዳሴ ጸሎት ይጀምሩ። ዘቁርባን፣ የቁርባን፣ ወይሡዑ ሎቱ መሥዋዕተ ወእምድኅረ ፍጻሜ ቁርባን ይስዐሞ ሊቀ ካህናት ለምውት ይላል። ሊቀ ካህኑ ይህንን ሁሉ ስርዓት ከፈጸሙ በኋላ ሊቀ ካህኑ ምን ያደርጋል? ሬሳውን ግልጥ አድርጎ ከናፍሪሁ መሳም አለበት። ይሳመው ነው የሚለው። ወእምድኅረ ፍጻሜ ቁርባን ይስዐሞ ሊቀ ካህናት ለምውት እንዘ ይሰናአሎ ወይስዐሞ ሕዝብኒ።
ከናፍሪሁ አይልም።
አዎ፣ ከናፍሪሁ አይልም። ግን ምንድን ነው የሚለው? ምን ይላል? ግልጥ አድርጎ መሳም እንግዲህ የትኛው ነው የሚስመው? እኔ ጉንጩን ይሁን አላውቅም። ብቻ እኔ እንግዲህ አይ እንግዲህ መሰሳም እንግዲህ ከተባለ በገጠር ታውቃለህ መርጌታ፣ ጉንጭ ነው የሚሰሳመው።
ትከሻ ለትከሻ።
የለም፣ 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 መገፋፋት የለም። ጉንጭ ለጉንጭ ነው። እዚህ ጋር ግን ምንድን ነው የሚለው? ካህኑ ምን ይበለው? ሊቀ ካህኑ ሬሳውን ምን ይበለው ነው የሚለው? ይሳመው። ከዚያስ ካህኑ፣ ሊቀ ካህኑ ሂዶ ከሳመው በኋላ ህዝቡም በተራ ወረፋ ይዞ ሬሳውን ምን ማለት አለበት? ወይስዐምዎ ሕዝብኒ እለ ሀለዉ ህየ፣ በዚያ ያሉት ህዝቡ ምን ይበሉ? ወይክዐዉ ላዕሌሁ ሊቀ ካህናት ቅብዐ ዘይት ይላል። ቅብዐ ዘይት ምን ያደረገልበት? ወእምዝ ይሰድዎ ውስተ መቃብር፣ ከዚህ በኋላ ወደ መቃብር ይውሰዱት። እንዘ ይብሉ ታው እስከ ተፍጻሜቱ፣ ሀሌፋቱን በሙሉ እየደገመ ማለት ነው። ወደ መቃብር ይውሰደው። ወሶበ አብእዎ ወአስከብዎ ውስተ መቃብር ይበሉ መዝሙረ ዳዊት ወውዳሴ ማርያም ወጸሎተ አኮቴት በከመ ተሠርዐ ውስተ ዝንቱ መጽሐፍ ብሎ ከዚያ በኋላ ይቀጥላል ማለት ነው። ምን ማለት ነው? በቤተ ክርስቲያን ስርዓት አንድ ካህን፣ አንድ ዲያቆን ሲሞት፣ ሴትም ወንድም ምእመን ወይም ምእምንት ያመነች ሴት ስትሞት ያለው ስርዓት ምንድን ነው ከተባለ በስርዓተ ቤተ ክርስቲያን በመጽሐፈ ግንዘት መሰረት የሞተ አስከሬን ሊቀ ካህናቱ መጀመሪያ መሳም አለበት። ከዚያ ህዝቡ በቅደም ተከተል ስሞ ከዚያ ወደ ግብዓተ መሬት መውሰድ አለበት ነው የሚለው። ይሄ ለምንድን ነው? ምን ይሰራል? የሞተ አስከሬን መሳም ምን ይሰራል? ከመዳን ጋር ምን ያያይዘዋል ብለን እንመጣበታለን። ከጽድቅ ጋር እንመጣበታለን። ከዘላለም ሕይወት ጋር ምን ይሰራል ብለን መምጣት መቻል አለብን። ለምሳሌ ሌላው ልምጣና ሰውየው ግብዓተ መሬቱ ከተፈጸመ በኋላ ከዕለተ ሞቱ ጀምሮ እስከ ሙት ዓመት ድረስ በቅደም ተከተል ምን አለ ማለት ነው? ድግስ አለ ማለት ነው። እነዚያ ድግሶች ትርጉም አላቸው። ለምሳሌ የሞተበት ቀን ድግስ ይደገሳል። ነፍስ ይማር ተብሎ እዝን አለ፣ እድር ያለውም እንግዲህ እንደዚህ እንደ ሁኔታዎች ነው። ከዚህ በመቀጠል በሳልስት ቀን ዳዊት ሲደገም፣ በ7 ቀን ዳዊት ሲደገም፣ በ12 ቀን ዳዊት ሲደገም፣ ግንዘት ሲደገም እንዲሁ ማለት ነው። በ20፣ በ30፣ በ40። የሚገርመው ምንድን ነው? ዓላማው ትርጉሙ ምንድን ነው? ዳዊት በ12፣ በ7፣ በሳልስት የሚደገምበት ምክንያት ብለን ስንመጣ የሚገርም ነገር ሰውየው ከሞተበት ቀን ጀምሮ በአንዳንድ ቤተ ክርስቲያን ለ40 ቀን የቤተ ክርስቲያኑ መምህር ምን ያደርጋል? ዳዊት ይደግማል። ተማሪዎቹን ይዞ 40 ቀን ሳያስታጉል ማለት ነው። የክርስትና ስሙን ይቅር በል ማር እያለ ማለት ነው። ዳዊት ለደገመበት ምን ይደረጋል? ስጦታ ብር ይሰጣል፣ ወይም ደግሞ እህል ከፈለገ እህል ይሰጠዋል ማለት ነው። ካህኑም የንስሐ አባትየው ከሞተበት ቀን ጀምሮ እስከ 40 ቀን ድረስ መጽሐፈ ግንዘት ይደግማል። ግንዘቱን ደግሞ በ40 ቀኑ የደገመበትን ገንዘብ ይከፈለዋል። እዚያም በተጨማሪ ደግሞ እስከ 40 ቀን ደግሞ እንግዲህ በየቀናቱ ብለናል፣ ድግስ ይደገሳል።
የሚገርመው ግን ዓላማዎቹን ማስቀመጥ አለብን። በሳልስት ዳዊት ሲደገም ሰውየው ከሲኦል ትንሽዬ ትንሽ ትንሽ ኢንች ምን ይሆናል ማለት ነው? ብቅ ይላል ትንሽዬ ማለት ነው። ከዚያ 7 ቀን ሲደገምለት አሁንም ትንሽ እንደው ትንሽዬ ብቅ ይላል። ከዚያ ከሰባት ደግሞ ከ12ኛው ከ12 ትንሽዬ ሲደርስ እስከ ጉልበት እስከ ቁርጭምጭምት አካባቢ ብቅ እያለ ሰውየው እየወጣ ከየት ከሲኦል ብቅ እያለ እየታየ አረ ሊወጣ ነው ትንሽ ቀረው ይጸለይ እየተባለለት ማለት ነው ይሄዳል። ከዚያ እስከ ሙሉ 40 ቀን እስከ ሙት ዓመት ዳዊት ሲደገምለት እስከ መንፈቅ ዓመት ነው የሚለው መጽሐፈ። እስከዚህ ድረስ ምን ይላል መሰላችሁ? እንደውም እኔ እሱን ባነበው ምን ይላል መሰላችሁ? በጣም የሚገርማችሁ ነገር በጣም ይገርማችኋል። ምን ይላል? ወንዝ ወሀሎ አሐዱ ብእሲ ባዕል ዘኢይፈርሆ ለእግዚአብሔር ወኢይገብር ሠናየ ለነዳያን ይላል። እንግዲህ አንድ ባለጠጋ በአንድ ሀገር ነበረ፣ እግዚአብሔርን የማይፈራ የነበረ ባለጠጋ ነው ነው የሚለው ታሪኩ። እንግዲህ ለምሳሌ ከሲኦል የመውጣቱን ምክንያት እንየው ስላልኩ ነው። ከዚያ ወለአብያተ ክርስቲያናት ወኢምንተኒ ወሀሎ በይእቲ ሀገር አሐዱ ኤጲስቆጶስ ፈራሄ እግዚአብሔር ወልዱ ለውእቱ ባዕል። የዚያ ባለጠጋ ልጅ ደግሞ በአንድ ሀገር ኤጲስቆጶስ ነበረ ይለናል። ወኮነ ይምዕዶ ለአቡሁ ወይጌሥጾ እንዘ ይብል ፍርሆ ለእግዚአብሔር ወለኵሉ ኩነኔሁ ወተገሐሥ እምኵሉ ኃጢአት። ኤጲስቆጶሱ ልጁ ባለጠጋው አባቱን እግዚአብሔርን ፍራው ተው እያለ ይመክረው እንደነበረ ይናገራል። ወአቡሁሰ ኢይሰምዖ ዘእንበለ ዳእሙ ዘያፈደፍድ ወይዌስክ ገቢረ እከይ ይላል። ልጁን ሊሰማው አይችልም። ምክንያቱም ኃጢአትን በኃጢአት ላይ እየጨመረ እያበዛ ሄደ። ወኀልቀ መዋዕሊሁ በዕልወት በዝሙት በርኩሰት በወንጀል ወርኩስ ይላል። በርኩሰት ወዝሙት ለውእቱ ባዕል። የዚያ ሰውዬ የባለጠጋው ሰው ዕድሜ በዝሙት ወይም በዕልወት በወንጀል ወይም ደግሞ በርኩሰት ዘመኑ አለቀ አለፈ ይላል። ወወሰድዎ መላእክት ውስተ ጽልመት ለነፍሱ ውስተ ሲኦል። መላእክተ ጽልመት ነፍሱን ወደ ሲኦል ምን አደረጓት ይላል? ወሰዷት ይላል። ወሐዘነ በእንቲአሁ ወልዱ ኤጲስቆጶስ እንዘ ቅዱስ ውእቱ መፍቀሬ አቡሁ ወለሐወ ጥቀ ወሰአለ ኀበ እግዚአብሔር በእንቲአሁ በብዙኅ ጻማ ከመ ያርእዮ ውስተ አይ መካን ሀሎ አቡሁ ወዘከመ ኮነ። ያ ኤጲስቆጶስ ልጁ አባቱ ከሞተ በኋላ በጣም አዘነ፣ ተከዘ። ከዚያ አጥብቆ ወደ እግዚአብሔር ጸለየ። አባቱ ያለበትን እግዚአብሔር ያሳየው ዘንድ እግዚአብሔርን ጠየቀ ይላል። አባቱ ሞቷል፣ ባለጠጋ ነው፣ ኃጢአት ሲሰራ ነው የኖረ። ልጁ ኤጲስቆጶስ ነው። ነገር ግን ተመልከቱት፣ ከዚያ በኋላ ልጁ እግዚአብሔር አባቱን የት ስፍራ እንዳስቀመጠው ያሳየው ዘንድ ጠየቀ፣ ወይም ሱባኤ ገባ ማለት ነው። ከዚያ ወእምድኅረ ሞቱ ሞተ በሰባቱ ዕለት መጽአ ኀቤሁ መልአከ እግዚአብሔር ወአዖዶ መካናተ ደይን ኵሎሙ በሕልም ይላል። አባቱ በሞተ በሰባተኛው ቀን መልአከ እግዚአብሔር የእግዚአብሔር መልአክ መጥቶ የደይን ቦታዎችን ወይም የስቃይ ቦታዎችን እያዞረ አሳየው ይላል። ከዚያ ምን ብሎ ወአብጽሖ ውስተ አሐዱ መካን ዘአምሳለ ግብ ርጡብ ወዕሙቅ ጥቀ ወምሉእ ጽልመተ ዘተከርየ በእሳት ወተይ ይላል። በጣም የሚያስፈራ ዲን እሳት ቃጠሎ ያለበትን ቦታ ወስዶ አሳየው። ወስዶ ወደዚህ አድርሶ ይሄ ብሎ አሳየው። የቱ ጋር? እዚያ ደይን መከራ ስቃይ ያለበት ስፍራ ውስጥ ማለት ነው። ወየዐርግ እምውስቴቱ ጢስ ወጼና ሕሱም ወጽዩዕ ወፍጉዕ ጥቀ ይላል። በጣም የከረፋና አስቀያሚ የሆነ ሽታ ያለበት ቦታ እንደ ጢስ እየተትጎለጎለ የሚወጣበትን ቦታ የስቃይን ቦታ አሳየው። ከዚያስ ወተስእሎ ውእቱ ኤጲስቆጶስ ለውእቱ መልአክ በእንተ ውእቱ መካን መፍርህ ወግሩም ፈድፋደ። ያ የኤጲስቆጶሱ ልጁ ያንን መልአክ ምን አደረገው? ጠየቀው። ወይቤሎ መልአክ ዛቲ መካን ትሰመይ ገሃነም፣ ይቺ ቦታ ምን ትባላለች? ገሃነም ትባላለች። ወየኀድሩ ውስቴታ አብዕልት እኩያን፣ ክፉ ባለጠጎች ያድሩባታል አለው። እለ ኢምሕሩ ለነዳያነ፣ በሕይወተ ሥጋ ሳሉ ለድሆች ያልራሩ ሰዎች ክፉዎች ባለጠጎች የሚኖሩባት ስፍራ ይች ናት ብሎ አሳየው ይላል። መጽሐፈ ግንዘት ነው የሚተርክልን። ከዚያም ወኢያሤንዩ ለቢጾሙ ወእለ አኅለፉ መዋዕሊሆሙ በትዕግልት ወበዓመፃ ወርኩስ ይላል። እንግዲህ በቅሚያ በዘረፋ በስስት የኖሩበትን ዘመን ያመጣል ያወሳል። ወሞቱ ዘእንበለ ንስሐ፣ ያለ ንስሐ ሞቱ። ውስተ ዛቲ መካን ምንዳቤ ወይነብሩ፣ በዚችም ቦታ በመከራ ወይም በረሃብ በችግር ይኖራሉ። ወአቡከኒ ሀለወ ህየ ውእቱ ድፉን መትሕተ ታሕቲት ነው የሚለው። አባትህም እንጦርንጦስ ውስጥ በለው። አባትህም የት አለ ነው የሚለው ለኤጲስቆጶሱ የእግዚአብሔር መልአክ ምን አለ ነው የሚለው? አባትህ ያለው እንጦርንጦስ ውስጥ ነው ብሎ ነገረው ይላል። ወሰሚዖ ዘንተ ውእቱ ኤጲስቆጶስ ሐዘነ ወበከየ ብካየ መሪረ፣ በጣም ጽኑ የሆነ መራር ልቅሶ እንባ አለቀሰ፣ አዘነ ይላል። ልጁ አባቱ ባለጠጋ ነው። ሲኦል እንጦርጦስ ውስጥ ተቀምጦ አሳየው መልአከ እግዚአብሔር። ከዚያ ወከፈለ ወወሀበ ለነዳያን ወለምስኪናን ጾመ ወጸለየ ወገብረ ቁርባነ በእንቲአሁ እስከ 40 ዕለት ይላል። ባለጸጋው ሰውዬ ከሲኦል ይወጣ ዘንድ ኤጲስቆጶሱ ልጁ ምን አደረገው ነው የሚለው? እስከ 40 ቀን ድረስ አባቱ በሕይወተ ሥጋ ያለውን የሰበሰበውን ያግበሰበሰውን ሀብት በሙሉ ለነዳያን ምን አደረገ ነው የሚለው? መጸወተ ሰጠ ይላል። እስከ ስንት ቀን? እስከ 40 ቀን። ከዚያስ ምን ብሎ ይናገራል? ወሰአሎ ለእግዚአብሔር በብዙኅ ገዓር ወአንብዕ፣ እግዚአብሔርን በብዙ እንባና በብዙ ጩኸት ለመነው። ወመጽአ ውእቱ መልአክ ወወሰዶ በሕልም ውስተ ውእቱ መካን ዘሀለወ አቡሁ ወርእዮ ለአቡሁ ወፂኦ እስከ ክሳዱ ይላል። የእግዚአብሔርን መልአክ መጣና ያንን ኤጲስቆጶሱን ወዴት ወሰደው? አባቱ ወዳለበት ቦታ ወሰደው። ከዚያ ምን አደረገ ይላል? በሕልም ነው ያየው። በሕልም ሲወስደው መልአኩ በሕልም አባቱ ወዳለበት ስፍራ ሲወስደው ያያል፣ በሕልሙ ማለት ነው። ከዚያ አባቱን አለበት ቦታ ላይ መልአኩ አደረሰው። ሲያየው ኤጲስቆጶስ ምን እያደረገ ነው? ምጽዋት ሲያስመጸውትለት ነበረ። ከዚያ ሲያየው አባትየው እስከ የት ብቅ ብሏል ነው የሚለው። ከዚህ እስከ አንገቱ እስከ ክሳዱ ከሲኦል ብቅ ብሎ ይቺ ጭንቅላቱ ብቻ ትታያለች ማለት ነው። ከዚያ ሲያስተውል አባቱ ነው፣ ልጨምርለት አለ ማለት ነው። ከዚያ ምን ብሎ ይናገራል? ወእምክሳዱ ታሕተ ውስተ ደይን ይላል። ከአንገቱ በታች ደግሞ የት ውስጥ ነው ያለ? ሲኦል ውስጥ ነው ያለ። ከአንገቱ በላይስ ወጥቷል። ከየት? ከሲኦል። ከዚያ ወነቂሆ እምንዋሙ ወሶበ ወሰከ ዲበ ጾም ትሕርምተ ወትጋህ ወገብረ ሎቱ ቁርባነ እስከ መንፈቀ ዓመት ይላል። ከዚያ እስከ መንፈቀ ዓመት ድረስ ምን አደረገለት ነው የሚለው። በተደጋጋሚ ድግስ እየደገሰ እያበላ እየጠጣ ኤጲስቆጶስ የሆነው ልጁ ቀጠለ፣ ስለ አባቱ ባለጠጋው ማለት ነው። ከዚያ ምን ይላል? ወካዕበ መጽአ ኀቤሁ ውእቱ መልአክ በሕልም ወወሰዶ ኪያሁ። ዳግመኛ ያም መልአክ መጥቶ ምን አደረገው ነው የሚለው። መጣና አባቱ ወዳለበት ስፍራውንም ሲወስደው አባትየው እስከምን ደግሞ ብቅ ብሏል ነው የሚለን። ኀበ መካን ዘሀለወ አቡሁ ወርእዮ ለአቡሁ ነዋ ወፅአ እምደይን እስከ ሐቌሁ ይላል። እስከ ምኑ? ሐቁ ማለት ወገብ ማለት ነው። እስከ አንገቱ ብቅ አለ። ከዚያ አሁንም ሲመጸወት ሲያበላ ሲያጠጣ ቆየና ከዚያ ሲመጣ እስከ ቆይ ልምጣ። እስከ ምን ብቅ አለ ነው የሚለው? እስከ ወገቡ ብቅ አለ። ከዚያ ግማሽ አካሉ ደግሞ ሲኦል ውስጥ ነው ያለ ማለት ነው። ከዚያ መጣ ይላል ውስተ ሐቌሁ ነው የሚለው። ወእምሐቌሁ ታሕተ ውስተ ደይን ኀበ ብካይ ይላል። አሁንም ብካይ ያለበት ስፍራ ነው ያለ ያ ቦታ። ከወገቡ በታች ደግሞ ምንድን ነው? ሲኦል ውስጥ ወይም ደግሞ ብካይ ውስጥ ነው ያለ። ወይቤሎ ለአቡሁ ኦ አባ ኮኑ ዘንተ ዘፈራህኩ ለከ ወምዕድኩከ ወኢሰማዕከኒ። አባት ሆይ በሕይወተ ሥጋ እያለ እኮ መክሬ ነበረ፣ ነግሬ ነበረ፣ አልሰማኸኝም ብሎ ልጁ እንዲህ አይነት ንግግር ሲያደርግ እናየዋለን። ከዚያ ወአውሥአ አቡሁ ወይቤሎ አፍጥን ወልድየ ከመ ትባልሐኒ እምዝንቱ ኩነኔ መሪር። ልጄ ሆይ የሞተው ሰውዬና ባለጠጋና በሕይወተ ሥጋ ያለው ኤጲስቆጶሱ መነጋገር ጀመሩ። እሱንም እንመጣበታለን። ከማን ጋር ነው የተነጋገረ ኤጲስቆጶሱ? ሰውየው ሙቷል፣ ደይን ውስጥ ነው ያለው፣ መከራ ውስጥ ነው ያለው፣ ፍርድ ውስጥ ነው ያለው። ግን በሕይወተ ሥጋ ያለው ኤጲስቆጶሱ የሞተውን ሰው እያወራው ነው። የሞተውም ሰው ደግሞ ባለጠጋው ደግሞ ነግረኸኝ ነበር፣ አሁንም ወስክ ወስክ፣ ጨምር ጨምር፣ ምጽዋት አብዛ እንድትወጣ እባክህ አስወጣ እያለ ይጮሃል ማለት ነው። ከዚያ በኋላ ወወሰከ ጾመ ወጸሎተ ይላል። ጾምም ጨመረ፣ ጸሎትንም ጨመረ። ወኢትኅድግ ምጽዋተ ወቁርባነ፣ ቁርባንና ምጽዋትን አታስታጉል። ግበር ሊተ እስመ በእንተ ጸሎትከ ወበእንተ ሥጋሁ ወደሙ ለክርስቶስ ድኅነት መንፈቀ ነፍስየ ወመንፈቀ አሰንያ ውስተ ኩነኔ ሀለወት። ይሄንን ስላደረግ ግማሽ አካሌ ምን ብላለች? ድናለች። ግማሽ አካሌ ደግሞ አልዳነም። እባክህ ጨምረህ ምጽዋት አድርግልኝ ብሎ የሞተው ባለጠጋ ለኤጲስቆጶሱ ልጁ ምን ያደርገዋል? ጥያቄ ያቀርብለታል። እባክህ እያለ ይማጸናል ማለት ነው። ከዚያ ወነቂሆ እምንዋሙ ውእቱ ኤጲስቆጶስ ብፁዕ። እንግዲህ በህልም ነው እንዳትረሱልኝ። እንግዲህ ይሄ ከሞተ ሰው ጋር መነጋገር አደጋ እንዳለው በደንብ እንመጣበታለን። በሕይወተ ሥጋ ያሉ ሰዎች ከሞቱ ሰዎች ጋር በህልም በራእይ የሚያወሩ የሚነጋገሩ ከሆነ አደጋ ነው። መጽሐፍ ቅዱሳዊ እንዳልሆነ በደንብ አድርገን እንመጣበታለን። ወነቂሆ እምንዋሙ ውእቱ ኤጲስቆጶስ ብፁዕ አፈድፈደ ጾመ ወጸሎተ ወትጋሀ በሠቅ ይላል። በሠቅ ይሄ ማቅ በመልበስ እንደገና ጸሎት አበዛ። ወገብረ ቁርባነ ከመ ፈጸመ እስከ ፈጸመ ዓመተ፣ ዓመቱን እስከሚፈጽም ድረስ ቁርባን አደረገ። ወእምዝ ርእየ ካዕበ በሕልም ወነዋ እግዚእነ ኢየሱስ ክርስቶስ ወረደ ምስለ ውእቱ መልአክ ወአዘዘ ከመ ያውፅእዋ።
ለዛቲ ነፍስ ወያምጽእዋ ኀቤሁ። እግዚአብሔር ጌታችን ኢየሱስ ክርስቶስ ራሱ ከእግዚአብሔር መልአክ ጋር ራሱ ምን አደረገ ነው የሚለው? የባለጠጋው ነፍስ ወዳለችበት ወረደ። ከዚያስ ወአዘዘ ከመ ያውፅእዋ ለዛቲ ነፍስ፣ ያችን ነፍስ ያወጧት ዘንድ አዘዘ። ወያምጽእዋ ኀቤሁ፣ ወደ እሱ ያመጧት ዘንድ። ወሶበ አምጽእዋ ይቤ እግዚእነ ኢየሱስ ክርስቶስ መሐርክዋ ለዛቲ ነፍስ። ጌታችን ኢየሱስ ክርስቶስ ምን አለ? ከመልአኩ ጋር ሄዶ ያችን ነፍስ አመጣት። ጌታችን ኢየሱስ ክርስቶስ ይችን ነፍስ ምሬያታለሁ አለ። በምን? በቁርባን።
መርጌታ መልአክ ቅድም ሲያወሩን የነበረ የሰውየውን አካል ነው።
አዎ።
ሰውነቱን ነው። ከዚህ ከፀጉር ከራሱ ጀምሮ እስከ ወገቡ መጣ።
እስከ ወገቡ መጥቷል።
ከዛ በኋላ ግማሹ እንደዚህ እየሆነ ነው ያለው። አሁን ደግሞ ነፍሳ
አዎ።
የትኛው ነው ይህ ሰውዬ ያወጣው፣ ልጅዮ ያወጣው አካል?
ነፍስን ነው፣ ነፍሱን ነው፣ አካሉን ነው የሚለው እንመጣበታለን። አሁን እዚህ ጋር መጀመሪያ ስለ አካሉ ነው እያወራ የነበረው። በህልም የሚያየው የሰውየው አካል ወጥቶ ነው።
ይሆናል ወይ? እንደሱ ሳለው ወይ? አሁን እኛ አሁን እኔ ራሴ ብሞት እንደሱ ነው ወይ? አካሌ ነው ወይ የሚወጣው? ትንሣኤ እኮ እያደረገ ነው የሰውዬው።
አድርጓል እንጂ።
አድርጓል እያሉ ነው። ከዚህ በፊት ተደርጓል እያሉ እያወሩን ነው ማለት ነው ስለዚህ ምንድን ነው አሁን ይህ ድርሰት ማንን ለማታለል የተጻፈ ነው?
እኮ።
አንዳንዱን እኮ እኛም ስንሰማው ራሱ እኮ ማለት እንደዚህ ነው ወይ ስንከተለው የነበረ እምነት ይሄ ነው ወይ የሚል ነገር በደንብ ኮስተር ብለን ማንሳት አለብን ምክንያቱም አሁን ብዙ ሰው ሲያየው አሁን እንደ ዕቃቃ ጨዋታ፣ እንደ ቀልድ ያየው።
እኮ።
ይሄ በጣም ሰውን እየገደለ ያለ መጽሐፍ እንደሆነ ብዙዎች እንዲገነዘቡትም ጭምር እና የሰውየው አካሉን እየወጣ እያየ ምናምን እስከ እንትኑ እስከ እንትኑ እያለ በቃ እሱም ደግሞ ጨምር ጨምር እያለ እንዲህ አይነት ንግግር አለ። እንደተባለው ወይ ሙታን ጠሪዎች ካልሆኑ በቀር እንዲህ አይነት ነገሮች ይከናወናሉ።
ኤጲስቆጶሱ ልጁ እኮ በህልም ነው የሚያየው አባቱ በህልም ነው የሚያየው እንጂ በአካል አዎ።
በህልሙ ነው። ከሙታን ጋር እኮ
ከሙታን ጋር ግንኙነት አላቸው። እንደገናም ደግሞ የሞተው ሰውዬ ደግሞ ከልጁ ጋር ምን ያደርጋል? ንግግር ያደርጋል። ለምን ነግረኸኝ ነበር አልሰማሁም እንጂ ነግረኸኝ ነበረ፣ መልካም ነገር ማድረግ እንዳለብኝ እኮ አስተምረኸኝ ነግረኸኝ ነበረ ነው የሚለው።
ሌላው ደግሞ ያዙልኝ ምለዎት ምንድን ነው? ይህ ሰውዬ በአንዲት ሀገር አንድ ባለጠጋ ብሎ ነው የጀመረው።
አዎ።
ልጁም ደግሞ በአንዲት ሀገር የሚኖር ነው።
ኤጲስቆጶስ
አብጠው አይል፣ ጎርብጠውም አይል። አሁን ኢትዮጵያ ላይ የገባ እርግማን አንዱ ይህ ነው። የት ቦታ ያሉ ሰዎች እንደሆኑ የማይታወቁትን ጽፈው ምናብ ሰርተውላቸው ይሄ አሁን እንደ እውነት ነው።
አገሩን አይጠቅስም።
አገርም አይጠቅስም።
የውሸት ውሸቱ መጽሐፉ
የውሸቱን የመጽሐፉን ውሸት በደንብ እንድንረዳው።
የውሸት ውሸቱ መጽሐፉ ራሱ ይቺ ሀገር ብሎ አያነሳም። በአንዲት ሀገር አንድ ባለጠጋ ነበረ። በአንዲት ሀገር ደግሞ ምን አለ?
ሶሪያ አይልም፣
ኤጲስቆጶስ ነበረ። የለም በቃ። ግን ይሄ አንደኛ በሕይወተ ሥጋ ያሉ ሰዎች ከሙታን ጋር ያላቸው ግንኙነት ንግግር፣ ይሄ ምንድን ነው የሚባለው? ሙታን ሳቢነት ነው። ሙታን ሳቢነት ነው። ስለዚህ ይሄ ሰውዬ ምን አደረገ ነው? በአጭሩ ታሪኩን ስናስቀምጠው እስከ ዓመት ድረስ ቁርባን ተቆረበለት። በዓመቱ ሰውየው ፈጽሞ ከሲኦል ምን አደረገ? ወጣ የሚል ታሪክ። ለምሳሌ ለዚህ ነው 7ንም ብንል 12ንም ብንል 20፣ 30ን፣ 40ን፣ መንፈቅ ዓመት፣ ሙት ዓመት ብንል ዳዊት የሚደገምበት ምክንያቱ አንደኛ ያደረገው ጸሎት መዝሙረ ዳዊት ነው ወይ? ይሄ
አይደለም።
መዝሙረ ዳዊት ነው። አሁን እኮ በእኛ ኦርቶዶክስ ቤተክርስቲያን ምንድን ነው? በኦርቶዶክስ ቤተክርስቲያን ምንድን ነው የሚደገመው? ውዳሴ ማርያም፣ አንቀጸ ብርሃን አይደለ? እንደገና ደግሞ መዝሙረ ዳዊት ነው። ዳዊት ነው የሚደገመው። እንደገና ደግሞ ግንዘት ነው የሚደገመው። የዚህ መጽሐፍ ጸሐፊ ግን ጸሎት አደረገ፣ ልመና ቀረበ ነው የሚል እንጂ የጸለየው የጸሎት አይነት ዳዊት ይሁን ውዳሴ ማርያም ይሁን አይናገርም። ስለዚህ አንደኛ ስህተት ነው፣ የተሳሳተ። የት መጥቶ ነው ለሙታን ዳዊት ድገሙ የሚል ትምህርት በደንብ መፍረስ ስላለበት፣ ስለዚህ በቀናት የሚደረገው ቁርባን ምንን ለማድረግ ነው? ሰውየው ሲኦል ውስጥ ከሆነ ከሲኦል አንገቱ ሲወጣ የተወሰነ አካሉ እየወጣ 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 መጨረሻ ምን አለ ጨርሶ ይወጣል ማለት ነው። በማን ጸሎት ነው የሚወጣው? በሕይወተ ሥጋ ባለው አካል ጸሎት ሰውየው ከሲኦል የሚወጣ መሆኑን የሚያሳይ ነው። ነው ወይ ነው? አሁን ጥያቄውን ስናመጣው ለሞተ ሰው ቁርባን ማስቆረብ፣ ለሞተ ሰው ድግስ መደገስ፣ በ7ም ቀን ይሁን በ12ም ቀን ይሁን እንደው እስከ ሙት ዓመት ድረስ ድግስ እየደገሱ ለካህን ማብላት ድህነትንም አያመጣም፣ ጽድቅንም አያመጣም፣ ከእግዚአብሔር ጋርም እርቅን አያመጣም። ስለዚህ የንስሐ አባትየው የክርስትና ስም ልምጣላችሁ። በሀገራችን እንደሚታወቀው በቅዳሴ ጊዜ ሰምታችሁ ከሆነ ከ10 ዓመት በፊት የሞቱ ለ15፣ ለ20፣ ለ30 ዓመት አስቀድመው የሞቱ ሰዎች የክርስትና ስማቸው ዝርዝር የሆነ list አላቸው፣ የካህናቱ ማለት ነው። ያንን ይዘው የሚገርመው ነገር ቅዳሴ ሲቀደስ ያንን ሁሉ ስም እየጠሩ መሐራ እግዚኦ ለነፍሰ አመትከ፣ እንግዲህ ሴት ከሆነች አመት ነው የሚባለው፣ ወንድ ከሆነ ገብር ነው የሚባለው። የገብርኤል ልጅ ሊሆን ይችላል፣ የሰንበት ልጅ ሊሆን ይችላል፣ የተክልዬ ልጅ ሊሆን ይችላል፣ የአቡዬ ልጅ ሊሆን ይችላል፣ የኪሮስ ልጅ ሊሆን ይችላል። በጣም እንግዲህ እኔ በቃ የክርስትና ስሙ ራሱ ስያሜው በደንብ መታየት አለ። መቼም እንግዲህ እነ መምህር ትመጡበታላችሁ። የክርስትና ስሙ በአቡዬ መሰየሙ፣ በተክልዬ መሰየሙ፣ በአርሴማ መሰየሙ የሴትም የወንድም ይሁን ስህተት ነው። ስለዚህ ሲሞት በክርስትና ስሙ ፍታት ይፈታለታል። ትክክል አይደለም፣ መጽሐፍ ቅዱስ አይደለም። የንስሐ አባትየው ይህንን ስም መዝግቦ ይዞ የክርስትና ስሜ ማን ነው ተብሎ ቢጠየቅ መልስ ለመስጠት መዝግቦ ነው የሚይዘው። መቼ ነው የክርስትና ስም ይወጣለት? ወንድ ከሆነ በ40 ቀኑ፣ ሴት ከሆነች በ80 ቀኗ። የክርስትና ስሟ ለምን ይጠቅማታል? ስትሞት ፍታት እንዲፈታላት። በሕይወተ ሥጋ እያለች መልካም ነገር አድርጋ ኢየሱስ ክርስቶስን አምና ተቀብላ ነፍስ እንድትድን ሳይሆን ስትሞት ፍታት እንዲፈታላት። የክርስትና ስም የሚጠቅመው የሚበጀው ለሞቱበት ቀን ምንድን ነው? ፍታት እንዲፈታና ዳዊት እንዲደገምበት እንጂ ምንም አይነት ጥቅም የለውም እዚህ ውስጥ። ስለዚህ አንደኛ ስያሜውም ትክክል አይደለም። ስለዚህ በቤተክርስቲያን የተቀላቀለ የክርስትና ስም ነው ያለ። በፍጡራን ስም የተሰየመ ስም አለ። እንደገና በወልድ፣ እንደገና ደግሞ በአማኑኤል፣ እንደገና በእግዚአብሔር የተሰየመ የክርስትና ስም አለ። ስለዚህ በአጠቃላይ ስንመጣ ግን አንደኛ የሞተ አስከሬን ቤተ መቅደስ ውስጥ መግባቱ ትክክል አይደለም። ሁለተኛ የሞተን አስከሬን ካህኑ መሳሙ ትክክል አይደለም። የሞተን አስከሬን ሕዝብ ተከትሎ በተራ አስከሬን መሳሙ ትክክል አይደለም። ሲቀጥል ደግሞ ለሞተ ሰው ከሳልስት ጀምሮ እስከ ሙት ዓመት ድረስ ከሲኦል ይወጣል ብሎ ድግስ መደገስ ስህተት ነው። ለሞተ ሰው ዳዊት መድገም፣ ውዳሴ ማርያም መድገም ስህተት ነው። ስለዚህ የኢትዮጵያ ቤተ ክርስቲያን ወንጌል መስበክን ትታ የሙታንን ስም በመጥራት እድሜ ልኳን የገፋች ያረጀች፣ የሙታንን ስም በመጥራት ያረጀች ቤተ ክርስቲያን ኦርቶዶክስ ቤተ ክርስቲያን። ስለዚህ በደንብ አድርገን እንመጣበታለን። ለምሳሌ ስም ካስፈለገ አንዳንዱ እኮ የክርስትና ስሙ ሲጠፋ በመጠሪያ ስሙ ሁሉ ነው እኮ የሚጠራ። አባ ገብርኤል እዚያውም ይሰይማሉ። እንዴ ሳያውቀው እግዚአብሔር እኮ ያውቀው።
ይሰይማሉ። ገብረ ጻድቅ ሊሉት ይችላል።
የትኛው ጻድቅ? የትኛው ነው? የትኛው ጻድቅ ነው?
ያሉት ጻድቃን ማለት ነው።
ስለዚህ ይሄ እርግማን ነው። አንደኛ አሁን የኛ ዓላማ እንደ ተሐድሶ እያወራን ያለ ነው። በኦርቶዶክስ ቤተክርስቲያን ውስጥ የሚደረገው ስርዓተ ፍታት፣ ጸሎተ ፍታት የምንለው መጽሐፍ ቅዱሳዊ አይደለም። ሰው ከሞተ በኋላ የሚደረግለት ፍትሐት ከእግዚአብሔር ጋር አያገናኘውም፣ ከእግዚአብሔር ጋር አያስታርቀውም። በሕይወተ ሥጋ እያለ በክርስቶስ ኢየሱስ እንዲያምን ወንጌል ነው መሰበክ ያለበት። ካህኑ የንስሐ አባትየው የክርስትና ስሙን መዝግቦ ከመያዝ ይልቅ ለሞቱ ቀን ያንን ለመታሰቢያ ጽፎ ከመያዝ ይልቅ በሕይወተ ሥጋ እያለ ወንጌል መስበክ ነው ያለበት። የንስሐ አባትየው ስራው የሞተውን ስም መጥራት ሳይሆን፣ የሟቹን የክርስትና ስም መጥራት ሳይሆን በሕይወተ ሥጋ ክርስቶስን መስበክ አለበት። በሕይወተ ሥጋ ኢየሱስን ገልጦ ማሳየት አለበት። በሕይወተ ሥጋ ሴትም ትሁን ወንድ፣ መነኩሴ የሚሆን ጳጳስ፣ ኤጲስቆጶስ የሚሆን ሊቅ ምሁር በሕይወተ ሥጋ እያለ ወንጌል መስማት አለበት። ሊቁ ሲሞት አርያም ተውሎለት መንግሥተ ሰማያት አይገባም። ፍታት ተፈቶለት መንግሥተ ሰማያት፣ የጉዞ ፍታት በለው የድሃ ፍታት በለው መንግሥተ ሰማያት አይገባም። እኛ እያልን ያለነው እንደ ተሐድሶ ፍታት መንግሥተ ሰማያት አያስገባም ነው። የሚያስገባው በሕይወተ ሥጋ ኢየሱስን በማወቅና በመረዳት ብቻ ነው። ስለዚህ አስከሬን ታቅፈህ ከምትውል ወንጌል ስትሰብክ ብትውል ይሻላል። ካህኑ
ዋናው ዓላማ እሱ። አሁን እንቀጥላለን።
እርግማኑ እኮ እንቀጥላለን። እርግማኑ ወሰይጣን ይቁም በየማኑስ።
እንቀጥላለን። ምንድን ነው በጣም ቅድም የተነበበውን የውሸት ታሪክ ባለቤት አልባ ታሪክ ነው የሚመስለው። ባለቤት አልባ ወይ አፈወርቅ የሚባል ሰውዬ የለም፣ ወይ ደግሞ ሌላም ስም ያለው ሰው የለም። እና ኤጲስቆጶሱም አይታወቅም፣ አባትየውም አይታወቅም። በማይታወቁ ሰዎች ታሪክ ታሪክ ነው ተብሎ አሁንንም ማስረጃ አምጡ ብለው እንደ ማስረጃ ይቆጥሩታል። የማይታወቅ ታሪክ ተጽፎ በቤተ ክርስቲያን ሲነበብ እና የኢትዮጵያን ሕዝብ ለምሳሌ በኢትዮጵያዊ አጠራር ቢጠሩ እንዲህ አይነት ሰውዬ አናውቅም ሊባል የግድ ማለት ያለባቸው በአንዲት ሀገር እንዲህ ያሉ ሰዎች የሚለው የተለመደ ነው። በገድላት በድርሳናትም ጭምር የሚጻፉ እንዲህ አይነት ጽሁፎች ናቸው። በአንዲት ሀገር እንዲህ የሚባል ሰው፣ በአንዲት ሀገር እንዲህ የምትባል ሴትዮ ነው እንጂ የሚባለው አገሩ አይጠቀስም። አብዛኛው ለምን ሲባል ቢጠየቅ መረጃ የለም። አገራቸው የተጠቀሱ ሰዎችን እኮ ቢጠኑ ጠፍተዋል እኮ እንደነ አቦ አይነቶች ማለት ነው። አገራቸው የሚታወቁ እነ ተክለ ሃይማኖት የታወቁ ናቸው አይደለም እንዴ? አገራቸው ኢትዮጵያ ነዋ። ኢትዮጵያ ላይ ተጠንተው እንዲህ እንዲህ ባለ ቦታ ሸዋ ልዩ ስሙ ቅዱስ ጌ የተባለ ቡልጋ የሚባል ሀገር ተብሎ የነ ክርስቶስ ሰምራ ሀገር ይታወቅ። ስለዚህ የሌሎቹን ሀገር ግን ስናነሳ የሉም፣ እኒህ ሰዎች ያሉበት ቦታ አይታወቅም። እና እንዲህ አይነቱ ልማድ ራሱ ምዕመናን ይህንን በደንብ ማወቅ አለባቸው። ይህን ትምህርት የሚከታተሉ ሰዎች አገራቸው የማይታወቅ ሰው ከውጭ አምጥተው ሲጭኑባቸው አሜን ብለው መቀበል የለባቸው። ከንፈር እየመጠጡ እንትን ማለት የለባቸው። ሌላው ምንድን ነው? ሬሳ አስከሬን መሳም ግዳጅ ነው። ማንም ሰው ይኸውልህ፣ ጻድቅም ይሁን ኃጥእ ሁላችንም ስንሞት ኦ አዳም መሬት አንተ ወትገብ ውስተ መሬት፣ አፈር ነህ ወደ አፈር ትመለሳለህ። ይሄ ግዳጅ አይቀሬ ጉዳይ ነው። አስከሬን ወደ አፈር መሄድ የግድ ነው ያለብን። አሳደርከው፣ አዋልከው፣ ቋንጣ ሰቀልከው፣ ዘለዘልከው፣ አይመለከተውም። እሱ እግዚአብሔር ያለ አፈር ነው፣ ወደ አፈር ይመለስ ነው። ስለዚህ አፈር ስለሆነ ወደ አፈር የሚመለስን አስከሬን ነፍሱ ከስጋው የተለየች ሕይወት የሌለው በሕይወተ ስጋ ምንልም ለዛ ነው። ሕይወት የሌለውን አስከሬን ቄስም ምዕመንም ሲስም መዋል ይሄ አንዱ በኢትዮጵያ ላይ ያለ ከሙታን ጋር ያለ ቁርኝትና የኢትዮጵያ እርግማን ይሄ መወገድ አለበት። የሚሳም ከሆነ እንዴት አስከሬን እንዲሁ ምኑ ምኑን ደፍሮ ነው እንዲሁ በእውነት አስከሬን ከፍቶ ሄዶ የሚስመው? በእርግጥ እኔ ሲሳም አላየሁም። መጽሐፉ ነው የሚለው እንጂ የሚስም ሞኝ ቄስ ያለ አይመስለኝም። አሁን ኤጲስቆጶስም ወይም
ይህ ብቻ ሳይሆን ፍትሐ ነገሥቱ ይላል።
ፍትሐ እሱማ እዚያ
ኤጲስቆጶሱ ኤጲስቆጶሱ አስከሬን ይሳሙ።
ይኸው እዚህ የሚለው እኮ ኤጲስቆጶስ ነው። እና ምንድን ነው? አዎ፣ ምክንያቱም ሰኔ ልታውቃላችሁ፣ ወዲያውኑ ሰው ሲሞት በክር ጣቶቹ የአውራ ጣቶቹ የእግሩም የእጁም ይገነዙና እሱንም አይቼዋለሁ። ትርጉሙ ምንድን ነው ብዬ ለማየት ሞክሬያለሁ። አዳምና ሔዋን ጋራ ወስደው አገናኝተውታል። እንግዲህ ከገነት ሲባረሩ የተደረገውንና ራቁት ሲሆኑ ሁለቱም ከስስ ብልታቸው እጃቸውን ስላደረጉ እንዲያድርጋችሁ ገንዙ ይላል። እዚሁ ግንዘቱ እንዲያድርጋችሁ ስስ ብልታቸውን አሸፍናችሁ እንዳይታይ ይታያ። እግዚአብሔር የፈጠረው ቢታይ ምን ችግር አለ? ምንም እንትን የለውም እኮ። አሁን እንዲያርገ ሸፈንከው፣ ሰውየው እኮ ሞቷል። በቃ ሲወለድ እኮ ስንወለድ ወንድ ሆነን ስንወለድ ራቁታችን የተወለድ ነው። የወንድ ብልት ይዘን ነው የተወለድ። ሴቱን አስትወለድም የሴት ብልት ይዛ ነው የተወለደችው። ምንም ምንም የሸፈናት ነገር የለም። ስለዚህ ሲሞትም እንዲሁ ነው። ምንም ችግር የለውም። እሱ አይደለም ችግሩ። የኃጢአት አፍረተ ሥጋ ተላብሰህ የሰውነትን የአስከሬን ሬሳ መሸፈን ኃጢአትህን የሚሸፍንልህ የናዝሬቱን ኢየሱስን ክደህ ይህንን ስጋ አፈር ይሁን እንደገና ትንሣኤን አካል እስኪለብስ ድረስ ለብሶ እስኪነሳ ተብሎ የታዘዘውን ማሽሞንሞነ ከምን የመጣ ቶሎ ብለህ ሐዘንተኛን እንዲያርፍ ያን አስከሬን ወስደህ ላይመለስ ስለወጣ ነፍሱ ስለወጣ ከስጋው ስለተለየ፣ ስለዚህ እሱን ቀብሮ ሐዘንተኛን ቋሚ ሐዘንተኛን ማሳረፍ ነው የሚያስፈልገው ለማለት ነው። ስለዚህ ቅድምም መርጌታ ኃይለ ልዑል ያነሱት ሀሳብ አለ። የፍታትን ሀሳብ አንስተው ፍታትን በመጽሐፍ ቅዱስ ለማስታከክ ተብሎ ለምሳሌ ዘዳግም 33ን ያነሱት ማለት ሮቤል በሕይወት ይኑር አይሙት፣ ሌሎች ይሙቱ። ኦርቶዶክስ እኮ ለሮቤል ብቻ አይደለም፣ ወይም ደግሞ ለአንድ ጳጳስ አይደለም የምትፈታው፣ ለሁሉም እኮ ነው። ለወንበዴው ሁሉ ነው ፍታት የሚፈታው። ቅድም ቀሲስም የተናገሩት ለታነቀ ሰው ታንቆ ለሞተ ፍታት አይገባም። እኔም ግዘት ላይ አይቼዋለሁ። የለም ይፈታል፣ ችግር የለው። ታንቆም ይሙት። በነገራችን ላይ አንተ ስለፈታ አይድንም ነው ትልቅ ዋናው ዓላማ። ለታነቀም ይሁን መርዝ ጠጥቶም ለሞተ ይሁን በምንም ምክንያት ይሙት፣ ለሞተ ሰው ፍታት ከምትፈታ ሳይሞት ምን በልለት ወንጌል መስክርለት ነው ዋናው ዓላማ። ስለዚህ በምንም ታምር ይሄ አሁን የተነበበውን ትርክት ጨምሮ እና ሌሎችም በፍታት የሚደረጉ ድርጊቶች የሰውን ነፍስ ሊያድኑ አይችሉም። ከዚህ አንጻር ተነስተን ስናወራ አንዱ የምናገናኘው ከዘላለም ሕይወት ጋር ያለው ግንኙነት አሁን ለምሳሌ ምንም አንዳንድ እንትኖች ላይ አሁን መዋሲቱ ላይ ለሞተች ነፍስ ምንም ተስፋ እንደሌላት የሚናገር ክፍል አለ አይደል?
ራሱ እዛው
ምን የት አባሽ ነው የምትገቢ? ይቅርታ አባሽ እኔ ነው የጨመርኩት። የት ነው የምትገቢ? የት ነው የምትደርሺ? አንቺ ጎስቋላ ነፍስ የት ነው የምትገቢ ብሎ ፍታት ይፈታል ቄስ መርጌታ። እንዲያ ካልከው ለምን አርፈህ አትቀመጥ?
እንዲሁ መርጌታ እሱ ላይ አሁን ቅድም መግቢያው ላይ የተነሳ ሀሳብ አለ። ናኦድ ተነስቷል። ኩንዮ ሰዋስወ ሣህል ለናኦድ ገብርኪ። መርጌታው ይህንን ሲያዘም እኮ ለሟቹ እየፈታ አይደለም፣ ናኦድን ነው እየፈታው ያለው። ናኦድን ነው እየፈታው ያለው እንጂ አጠገቡ ያለውን አስከሬን አይደለም። ለናኦድ የይቅርታ መሰላል ሁኚው እያለ ነው የሚናገረውና በዕለቱ ትኩስ አስከሬን አጠገቡ ተቀምጦ ግን ናኦድን እየጠራ ወደኋላ ሄዶ ድንግል ማርያም ወይ እመቤቴ ወይ ለናኦድ ለባሪያሽ ምን ሁኙ የይቅርታ መሰላል ድልድይ ሁኙ እያለ የሚጮኸው ለዚያ ነው። ይሄ እንግዲህ ፍታት ከተባለ ለምንድን ነው ናኦድ ምን አገባው እዚያ?
ምን አገባው? ላንብብልዎት። ይህን ካነሱልኝ ለመርጌታ ኃይለ ልዑል መግቢያ ዳዊት የሚናገር ለምሳሌ ተውት ሀቤከ እግዚኦ አንቃዕዶነ አዕይንተነ ሀበ እግዚአብሔር፣ አይኖቻችንን ወደ እግዚአብሔር አንጋጠጥን ነው ያለ። ማን ነው እንዲህ የሚለው ሰውዬ ማለት ነው። ነፍስ ምን አገባት እዚህ ላይ? የሞተ ሰው ምን አገባው እዚህ ላይ? ለምሳሌ እግዚኦ ኢትጸመመኒ ስለትየ ማን ነው እንዲህ የሚል? በሕይወተ ሥጋ ያለው ሰው ነው። እግዚኦ በመዓትከ ኢትቅስፈኒ፣ አቤቱ በመዓትህ አትቅሰፈኝ። ማን ነው እንዲህ የሚለው? በሕይወተ ሥጋ ያለው ሰው። ይሄ እኮ መዝሙረ ዳዊት ነው። እሷ እኮ አትልም ይህንን፣ ያች የሞተች ነፍስ እኮ አትልም። አንተ እኮ ለራስህ ነው የጸለይ ነው። አንዱ ለራስህ ጸለየ፣ ወደ ሁለተኛ ወገን አይሰድም። ወደ ሁለተኛ ወገን የሚሰደው ቅድም ያሉት ነው፣ ለናኦድ ገብርኪ ነው። ለናኦድን ማሪልን ማርያም ድንግል እመ መቅድመ ቃል፣ አስቀድሞ ቃል ለነበረው ለእሱ እናት የሆንሽ ድንግል ማርያም፣ ለክርስቲያን አክሊል የክርስቲያን አክሊላቸው የሆንሽ ለናኦድ ገብርኪ ኩንዮ ሰዋስወ ሣህል ብሎ የሚጸልይ ማርያም ናኦድን ለናኦድ መሰላል እንድትሆነው እንጂ ለዛ ለሞተ ሰውም አይደለም። ለሁለተኛው ወገን ሲጸልይ ለናኦድ ከሆነ እንዳሉት ለናኦድ ነው። ናኦድን እንግዲህ የምታስምረው ከሆነ ናኦድ እና እሷ ይተዋወቃሉ። እዛ ውጭ ግን ለሞተ ሰው ለዛች ነፍስ የሚደረግላት ያችን ነፍስ ደግሞ ሄዳ ከእግዚአብሔር ዘንድ ሄዳ የምታደርገው የጸሎት ርዕስ የላት። እዚህ ያለው ሰውዬም ፍታት ሲፈታ ለራሱ ነው የሚናገረው። እንትኑም እኮ እንደዛ ነው። መዋሲቱ ላይ መጀመሪያው የምንጠቅሰው መዝሙረ ዳዊት ነው። እግዚኦ ሚበዝሑ ለይሳቅዩኒ ብሎ አቤቱ የሚጣሉኝ ሰዎች የሚያሰቃዩኝ ሰዎች ምንኛ በዙ ነው። ማን? መርጌታ
ለራሱ ነው እኮ።
መርጌታ ለራሱ
ለራሱ እኮ ነው።
እግዚኦ በመዓትከ ኢትቅስፈኒ።
እግዚኦ ኢትቅስፈኒ። ይሄው ለራሱ ነው።
ለራሱ ነው።
ይህን በደንብ እንዲገባው ነው ሰው። ለራሳችሁ አይጸልዩላችሁም ለማለት ነው።
ለሞተው አይደለም።
አዎ፣ ለራሳቸው ለሞተ ሰው የምትሞቱ ሰዎች ነገ የምትሞቱ ስትሞቱ እንጸድቃለን ብላችሁ ተስፋ ያደረጋችሁ ሰዎች ለራሳችሁ አይጸልዩላችሁም። ለዚህ ነው ለራሳችሁ ምን በሉ ጸልዩ።
ለራሳቸው ነው።
በእንተ አብርሃም ስለ እነ አብርሃም ቃል ኪዳን ራሱ እያነሱ ማለት ነው።
ተዘከር እግዚኦ ተዘከር ኪዳነ አዎ፣ ወበእንተ ይስሐቅ ቁሌከ
በእንተ አብርሃም ፍቁርከ። ወበእንተ ያዕቆብ ቅዱስከ።
አዎ
እንደዚህ ነው።
በቃ እንትን ነንተራን ነንተራን ነው የሚያነሱልህ እንጂ ይሄ የሞተ አስከሬን ይሄ የምስኪን አስከሬን ምንም አይነት ጸሪቅ አይደርሰውም ለማለት ነው። እና ቄሱ ዝም ብሎ ነው የሚለፋ ለማለት ነው። እንግዲህ